አዲሱን ዓመት 2014 ዓመተ ምህረት የተለያዩ የበዓል ፕሮግራሞችን በመታደም ከዋልታ ቴሌቪዥን ጋር ያላችሁ ቤተሰቦቻችን አብራችሁ ስላላችሁ በጣም ደስ እያለን የምንቀጥለው ልዩ የበዓል ፕሮግራሞቻችን አሁንም እንደቀጠሉ ናቸው የሚገኙት። እንደምታዩት እንግዲህ እንደዚህ በጣም አምሮብን ደግሞ አሁን በስቱዲዮአችን ተገኝተናል። ምንድን ነው ያሰባሰበን ዛሬ ከአዲስ ዓመት ውጪ?
ዛሬ ከአዲስ ዓመቱ ባለፈ በዋነኝነት ይህን ቆንጆ crew ያሰባሰበው እንግዲህ የኔ ቅዳሜያችን ወደ ተመልካቾች መድረስ ከጀመረ ዛሬ አንደኛ ዓመቱም ስለሆነም ጭምር ነው። ባልደረቦቼ በጣም ነው የምታምሩት።
ጆሲ አኩርፏል። ምን ነው ችግር አለ?
እኔ ብርጋዴር ጀነራል ዮሴፍ ብለሽ ጥሪኝ።
እንግዲህ ከጦላዊ ቆይታ መልስ ይመስላል።
ቀደም ሲል ለተመልካቾች ከደረሱ ፕሮግራሞች አንዱ ወደ የሀገር መከላከያ ሰራዊት የስልጠና ሂደት ምን ይመስላል የሚለውን ያዘጋጃችሁበት ነበር። ከዛ በኋላ ጆሲ ሰላምታውም ተቀይሯል።
ኮስተር ነው እንዴ?
እይታው ሁላ ተቀይሯል።
እኔ ከዚህ ወጥቼ እስከ ዘምታር ላይ ቸኮልኩት። ያበስዬ ከላክ።
እንግዲህ ተመልካቾቻችን እንደምታዩን በዚህ መልኩ አዲስ ዓመትን እናከብራለን። እንደምታስታውሱት ልክ የዛሬ ዓመት የዋልታ ቴሌቪዥን የኔ ቅዳሜ መዝናኛ የተጀመረበት ዕለት ነው። መስከረም 1 የዋለው አርብ ነበረ። መስከረም 2 ወይም ደግሞ ለ2013 አዲስ ዓመት የመጀመሪያው ቅዳሜ መስከረም 2 ነበር የዋለው።
ዛሬ ደግሞ ደስ የሚለው አዲስ ዓመት ቅዳሜ ቀን መዋሉም ጥሩ አጋጣሚ ሆነልን።
አዎ፣ ያ ማለት እንግዲህ አዲስ ዓመትና የኔ ቅዳሜ ያላቸው ትስስር
ለእኛ ለየት የሚያደርገው የዘንድሮን አዲስ ዓመት አንደኛ ዓመታችንን የኔ ቅዳሜ እያከበረ መሆኑ ጭምር ነው።
ትክክል። አሁን ያንን በማስመልከት ነው ከመላው የስቱዲዮ ባለሙያዎቻችን ጋር ሆነን በዓልን እያከበርን የምንገኘው። ከእይታ ጀርባም ያላችሁ ሁላችንም ዛሬ ተገናኝተን እንግዲህ በዓልን እያከበርን ነው የምንገኘው። እስኪ እንዴት ይመስል ነበር ያለፈው ዓመት 2013? እኔ ካንተን ጀምር።
2013 ይገርማል። በጣም በየኔ ቅዳሜ በርካታ ፕሮግራሞችን ወደ ተመልካቾቻችን ያደረስንበት ዓመት ነው። በጣም ስኬታማ ነበር። እንደው ምንም የቀረንም አልነበረም ማለት ይቻላል። ምክንያቱም ሙዚቃውን ዳሰናል፣ ወደ ስዕሉ ሄደን ዳሰናል፣ ስነ ጽሁፉን በደንብ ዳሰነዋል፣ በጎነት እንዳሰናል። በርካታ ሰዎች ብዙ ነገሮችን የሚሰሩ ነገር ግን ስማቸው ወደ ሚዲያ ያልወጣ ሰዎችንም ደግሞ ዳሰናል። እኛ የደረስንበት ቦታ ላይ ተመልካቾቻችን አብረውን እንዲሄዱ፣ እኛ ያየነውን እንዲያዩ በመንገዳችን ብዙ ነገሮችን አስመልክተናል። ስኬታማ ነበር ማለት ይቻላል።
ሱራፌል እስካሁን ምን ድምጽ ጠፋ?
እኔው እንዳለው ነው። የኔ ቅዳሜ ጥሩ ጉዞ አድርጓል። ይህን ዓመት ልክ እንደተባለው በጣም ብዙ ርዕሶችን ዳሰናል። በተለይ ደግሞ ይሄ ቅዳሜ እኛ በእርግጥ ፕሮግራሙን እናዘጋጅ እንጂ ከካሜራ ጀርባ ያሉ ካሜራ ባለሙያዎቻችን፣ ኤዲተሮቻችን፣ ዳይሬክተሮቻችን በጣም ትልቅ አስተዋጽኦ ለዚህ ፕሮግራም አበርክተዋል፣ እዚህ አድርሰውታል ማለት ነው።
አዎ፣ በነገራችን ላይ እንደ ዋልታ መዝናኛ 2013 በጣም የስኬትና የትኩረትም የተሰጠበት ጊዜ ነው ብለን በደንብ መጥቀስ እንችላለን። እንደ ምናልባት ዛሬ እዚህ ስቱዲዮ ቁጭ ብለን እንደዚህ አንደኛ ዓመታችንን በደንብ እንዳናጣጥም ከሚያደርጉ ምክንያቶች መካከል ምናልባት ሀገራችን የነበረችበት ምጥና ሁኔታ በደንብ መዝናኛችንን ወደ ፈለግንበት አቅጣጫ ደርሰን እንዳንሰራ ካደረጉን ነገሮች መካከል የሚጠቀስ ነው። ያው ዛሬ በነገራችን ላይ ይህን አዲስ ዓመት ስናከብር ቀጣይ 2014ን ዛሬ ተቀብለናል። እንግዲህ ዓመቱ በሙሉ የሰላም፣ ሁሌ እንደምንለው የፍቅር፣ የብልጽግና፣ ኢትዮጵያችን ወደምትፈልግበት ሰላሟ ደርሳ የምናይበት ዓመት እንዲሆን ነው የምንመኘው። ያልተነበቡ ገጾች የሚል አዲስ ፕሮግራም የዛሬ ዓመት ነበረ ጅማሩን ያደረገው፣ እኔ ማዘጋጀው ማለት ነው። በጣም ደስ የሚል ቆይታ ነው አንድ ዓመት ያደረገው። የተለየ እሳቤ ያላቸውን ያመጣንበት ዓመት ስለሆነ በግሌ ደስ የሚለኝን ቆይታ ነው ያደረግኩት።
የኔ ቅዳሜ ሲጀምር ታስታውስ እንደሆነ ምናልባት ሱራፌል ያስታውሳል። የኔ ቅዳሜ የሚል ፕሮግራም ሲጀመር እኔና ሱራፌል የምንጠራራበት መጠሪያ ነበረ። እሷም ስፖቷ ናት አይደል? ገና የኔ ቅዳሜን ከመጀመራችን በፊት ስፖርት ሰርተን ነበር አይደለ? እጃችን ልክ የኢትዮጵያ ባንዲራ ይኸው ሱራፌል ቀድሞ የኔ ቅዳሜ ይላል። እና ምን ነው የገጠመኝ ያኔ ስፖርትን በምንሰራበት ጊዜ እኔ ነበርኩ እየሰራው የነበረው ከበፍቃዱ 5D እንግዲህ እኛ ካሜራማናችን ነው። ከእሱ ጋር ነበር እየሰራን የነበረው። ሽሮ ሜዳ አካባቢ ይመስለኛል። ሁሉንም ሰዎች እያገኘን የኔ ቅዳሜ ይላሉና እንደዚህ ቆሞ ነው ልክ የኔ ቅዳሜ በሉልን ስንል እጃቸውን ልክ እንደወታደር እኔና አንቺ ጦር ሜዳ ሄደን ከመጣን በኋላ ልክ እንዲህ ነው የምንለው፣ የኔ ቅዳሜ የኔ ቅዳሜ ነበር የሚሉት። እና በፍቃድ የሆነ ሰዓት ካሜራው ይገባና እኔ ሰዎችን እያናገርኩ ነው። ያው ሰዎችን መንገድ ላይ ስታናገር ይከብዳል ብዙ ጊዜ አግባብተህ ምናምን የምታመጣው።
እኔ እስክመጣ ድረስ ከብቶ የኔ ቅዳሜ ይላል። የኔ ቅዳሜ። አዎ፣ እና ወደኋላ ተመልሶ እሱ አይሰማኝም ጭራሽ፣ የትኛው ይሻላል እስኪ ምረጥ። እና የእሱንም መርጠን ከሁሉም ለየት የሚል የኔ ቅዳሜ አባባሉ የእሱ ነበር። እንዳያችሁት አለፈ። አመት ደርሰን ዛሬም እንግዲህ በአመቱ ተገናኝተን እዚህ እየተጨዋወትን ነው። እንግዲህ 2014ም ጥሩ ጊዜ እናሳልፋለን ብዬ አስባለሁ። ፈጣሪ እንግዲህ መልካም ያድርግልን፣ ሀገራችንን ይጠብቅልን።
አሜን። በነገራችን ላይ ስለ ገጠመኝ ስታነሳ ሱራፌል አንድ ገጠመኝ ያጋራናል ብዬ አስባለሁ። በቅርቡ ከሰራው የክረምት ትውስታ ጋር እና እስቲ እሷ ነገር እንጋራት።
አዎ፣ የኔ ቅዳሜ ፕሮግራሞቻችንን ስናዘጋጅ ልክ እንደተባለው በጣም በርካታ ርዕሶችን ነው ምንዳስስ የነበረው። እንግዲህ በአሁኑ ደግሞ ክረምትና ትዝታዎቻችንን የሚል ፕሮግራም አንድ ፕሮግራም ለመዳሰስ ጥረት አድርገን ነበር እና በዛን ፕሮግራም ላይ መንገድ ላይ ሆነን ስንሰራ ያጋጠመን ነገር ነው። ስለዚህ መንገድ ላይ ያገኘናቸውን ሰዎች ክረምታችሁና ትዝታችሁ ምን ይመስላል የሚለውን እያወያየናቸው ነበረ። ስለዚህ አንድ ትልቅ ሰው አገኘን እና ሲያዩኝ በእድሜም ልጅ ነኝ፣ በመከራ ነው እሺ ያሉት።
በእድሜ ነው ያወቁት ወይስ?
አዎ፣ በነገራችን ላይ እዚህ ውስጥ ካሉት በእድሜ ትንሽ እኔ ነኝ።
አይ አትበል፣ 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 ሱራፌል አትበል፣ አትበል።
የእድሜ ጉዳይ ባይነሳ ጥሩ ነው። የእድሜ ጉዳይ ባይነሳ ጥሩ ነው። ስለዚህ እሳቸው ምን አሉ? እንደው ጋሼ ክረምት ላይ የሚያስታውሱት ነገር የክረምት ትዝታው ምንድን ነው ብዬ ጠየኳቸው። እኔ ክረምት ላይ ትዝ የሚለኝ ጦርነትና ክረምት አንድ ላይ ሲሆን ያለው ነገር ነው። ጦርነትና ክረምት ያለው ነገር፣ አዎ፣ ጦርነትና ክረምት አንድ ላይ ያለው ነገር ከባድ ነው አሉ። እና ያው እኛ እንግዲህ በጋዜጠኝነት ሙያ አንድ ነገር ግልጽ ብሎ እንዲነገረን ለተመልካች እንዲወጣ ከመፈለግ አንጻር ምን ብዬ ጥያቄ ያቀረብኩኝ እኔ፣ ጋሼ ጦርነት ላይ ያለው ነገር ክረምት ላይ ምንድን ነው አልኳቸው። እና የመለሱልኝ መልስ ትንሽ አስደንግጦኛል። ገልመጥ አደረጉኝና ጦርነት ላይ ምን አለ? ሰርግ የለም ጦርነት እንጂ አሉኝና ማይኳን እንደዚያ ወረድኳትኝና ሰው አየኝ አላየኝ ወደ ያረጋገጥኩትና አንዳንድ እንደዚህ ነገር ያጋጥማል። ትምህርትም ሆኖ ያልፋል በዛ።
አዎ፣ በነገራችን ላይ ትኩረት አድርገን የምንጠይቀው አንደኛ ከስቱዲዮ ስንወጣ ይዘን ሰብስበን መግባት የምንፈልጋቸው ድምጾች ወይም ደግሞ ሀሳቦች ይኖራሉ። በትክክልም ተመልካች ጋር የምንፈልገው አይነት ነገር እንዲደርስልንና አንዳንድ ሰዎች ግን የምንፈልገውን ነገር ለመናገር ይፈልጋሉ። ግን የሚመጡበት መንገድ ወይ ደግሞ የሚገልጹበት መንገድ ወይ በጣም ዙሪያ ጥምጥም ይሆናል ወይ ደግሞ ብዙም ግልጽ ያልሆነ ነገር ሊፈጠር ይችላል። ደግሞ ትንሽ በእድሜ ገፋ ያሉ ሰዎች ደግሞ የሚዲያንም ባህሪ ያለመረዳትም ነገር ስለሚኖር እንደነዚህ አይነት ስሜት የሚፈጥሩ ነገሮችም ይፈጠራሉ። እኔ ለፌቨንና ለቃላብ መጠየቅ የምፈልገው ነገር እንግዲህ አንድ አመት በ hosting አብራችሁን ቆይታችኋል እና ስሜታችሁ ምን ነበረ? እንግዲህ የተለያዩ production ኖች ይሰራሉ። ከጀርባ ሆነን እኛ ይሄን እናዘጋጃለን። ሙሉ ለሙሉ እናንተ ጋር ኃላፊነት ይወድቃል። በትክክልም ሌሎች አዘጋጆች የሰሩት ስራ ወደ ተመልካች በሚፈለገው መንገድ ተግባብቶ ወይም ደግሞ host ተደርጎ እንዲደርስ እናንተ ጋር ነው ሚናው ያለውና እንዴት ነበረ አመቱ ያለፈው?
ይህን ጥያቄ ስጠይቅኝ ልቤ እየመታ ነበረ፣ አሁንም ድረስ ማለት ነው። በጣም ደስ የሚል ጊዜ ነው እንግዲህ የአንድ አመት ጉዞ እናንተን ከመሳሰሉ ሰዎች ጋር ከካሜራም ጀርባ ካሉት ሰዎች ጭምር ጋር መስራት ለእኔ እንደ አንድ ወጣት የእውነት መታደል ነው። ይህን ጥያቄ ስላነሳሽልኝ በጣም ነው የማመሰግነው። በዚህ አጋጣሚ ይህን የስራ እድል ስላገኘሁም ዋልታ ቴሌቪዥንን በደንብ ማመስገን እፈልጋለሁ እና ሁላችሁንም በጣም እወዳችኋለሁ።
በጣም ስሜታዊ ሆንሻል።
ለእኛ ካላት ፍቅር የተነሳ።
ብቻ ደስተኛ ነኝ ስለ ሁሉም ነገር እግዚአብሔር ይመስገን። ቆንጆ ጊዜ ነበረ።
ምናልባት እንደው ስሜታዊ ያደረገሽ ነገር አንዳንዴ እሰራዋለሁ ወይ ደግሞ አገኘዋለሁ የማንለውን እድል አግኝተን ስንሰራ የሚሰማን ስሜት አለ። አንዳንዴ ደግሞ ገብቶበትም ከባድ ነገር ሊያጋጥመኝ ይችላል ተብሎ ግን የሚገኘው environment ምቹ የሆነ ሰዎቹ ቀለል የሚሉ አይነት ነገር ሆኖ ሲገኝ ስኬትም አለ አብሮ። ይሄ ስሜታዊነት ሊፈጥር ይችላል እና አንቺ ጋር እንደው የተሰማሽ ነገር?
እንዳልሽው ነው። በእርግጥ አገኘዋለሁ ብለሽ የማታስቢውን እድል አግኝተሽ ስራው ላይ ራስሽን ስታገኚው ደስ የሚል ስሜት አለው፣ ማትገልጪው አይነት ስሜት። ምናልባት ይህን ስሜት እናንተም ስራውን ስትጀምሩት ታውቁታላችሁ ብዬ አምናለሁ። መጀመሪያ ላይ ወደኋላ መለስ ብላችሁ ብታስቡና በእርግጥ እሱ የመጀመሪያው ምክንያት ነው። ስራውን ከጀመርኩኝ በኋላ ያለው ነገር በጣም ደስ ይላል። እንዴት ማለት እንዳለብኝ አላውቅም። ስለ ሁሉም ነገር ግን ደስተኛ እንደሆንኩ ብቻ ነው መናገር የምችለው።
እሺ አቶስ?
መጣሻል። ያው እንግዲህ እንደሚታወቀው የዛሬ ዓመት በዚህ ሰዓት እኔና ፌቪ ስራውን environment ኡን ለመልመድ ሙከራ እያደረግን የነበርንበት ሰዓት ነው። ግን በጣም አጭር ጊዜ ሆኖ ነው አመት የሞላንም ያህል አይሰማኝም። ምክንያቱም አንዳንዴ አንድን ስራ ሳትወጂው ስትሰሪው የመሰልቸትና ጊዜው የመርዘም አይነት ባህሪ አለው። ነገር ግን እኔ ትላንትና የሆነ ያህል ነው እየተሰማኝ ያለው። በጣም ቆንጆ የሚባል የስራ ጊዜን ያሳለፍነው። በዛ ላይ ደግሞ አዲስም ሆነን ከእናንተ ጋር የነበሩን የመግባባት፣ እናንተም ደግሞ እኛን ቀለል አድርጋችሁ፣ እንደሚታወቀው ከአዲስ የስራ environment ቀይረሽ ስትመጪ ትንሽ የመላመዱ ነገርም ጊዜ ይፈጃል እና ከእናንተ ጋር ቶሎ ተላምደን ስራውም ገብቶን ወደ ስራው የገባንበት ፍጥነት በጣም ደስ የሚል ነበረ። በዚህ አጋጣሚ ከእናንተ ጋር ተዋውቄ እየሰራሁኝ ስለሆነም እጅግ በጣም ደስተኛ ነኝ። ላመሰግናችሁም እወዳለሁ። በጣም አመሰግናለሁ።
እቺን ሀሳብ ስላነሳት በጣም ነው የምጋራክ። ምክንያቱም እቺን ሀሳብ መቀጠል ስላልቻልኩኝ ማለት ነው። እንኳን አነሳህልኝ። ስራውን ስንጀምር የሚከብደን መስሎኝ ነበር። በጣም ደስተኛ ነበርኩኝ ስራውን ስጀምር በእርግጥ፣ ነገር ግን እንዴት ነው የምወጣው የሚለው ነገር ጥያቄ ፈጥሮብኝ ነበረ። ነገር ግን እንግዲህ አብረውኝ የሚሰሩ እናንተን የመሰሉ ባልደረቦች ስላሉኝ፣ ተጨማሪም በአጠቃላይ የዋልታ crew ስራዬን ቀለል አድርጌ እንድሰራ ረድተውኛል እና ሁላችሁንም በጣም ነው የማመሰግነው።
ምናልባት ግን እዚህ ላይ የኔ ቅዳሜን ስታስተዋውቁ ለአንድ ዓመት ቆይታችኋል እና እኔ ማንሳት የምፈልገው ነገር ያው መቼም አዝናኝ ነገር የሚያስቅ ነገር ያወራበት ነው የምስቁት፣ ግን
የሚያሳዝን እንዳይሆን።
የኔው ጉዳይ ሳዝን
ለምን?
ምክንያቱም አንድ ዓመት ሙሉ ስትቆዩ እኔ ሁሌ የሚላት ነገር አለች፣ አባቴ የሚለው ነገር አለ።
እኔም ተብያለሁ እሱን ነገር።
ሴቶችን በባህሪው ምንድን ነው የሚያው አንድን ሰው ሲጠራ በስሙ አይጠራም።
ሴቶችም ተብለዋል።
መጀመሪያ አባቴ ብሎ ነው የሚጠራው እና ያለምዶበት እነ ሲያገኝ አባቴ ብሎ የጠራበት አጋጣሚ አለ። ከዛ ውጭ ግን እንደው አባቴ የሚለውን ነገር አነሳን እንጂ ለቃልም ለፌቦም አባት ነው ብዬ አስባለሁ። ምክንያቱም አመቱን ሙሉ በምትሄዱበት ጊዜ
በደንብ እስማማለሁ።
የኔ ሀሳብ ደግሞ ከዚህ ይለያል። ምን መሰለህ፣ የኔ ቅዳሜ ላይ እያየ ነው እንዳደገ ይሰማኛል። ሁላችንም production ስንሰራ የምንመርጣቸው ሀሳቦች፣ ወደ ተመልካቾች የምናደርሳቸው ፕሮግራሞች በምን መንገድ ይቅረቡ የሚለው፣ hosting ላይ ምን አይነት ሀሳብ እናንሳ የሚል፣ host ኦቹን በእርግጠኝነት መናገር የምንችለው እያየናቸው በደንብ boom ማድረግ ይቻሉ። እያየናቸው ሀሳብ የሚያመጡት ሀሳብ፣ እንግዳ ስንጋብዝ ከእንግዶቻቸው ጋር ተግባብተው የሚያወሩበት መንገድ እያየ ነው የተለወጠ ነው እና credit ኡን መውሰድ ያለበት ቡድኑ ነው። ሁላችንም ተመልካቾቻችን እንዲረዱልን የምንፈልገው ነገር አለ። የኔ ቅዳሜን ስንሰራ ከቅዳሜ እስከ ቅዳሜ ሁላችንም እናስባለን። እረፍት የለውም የኔ ቅዳሜ እና ሳምንቱን ሙሉ ፕሮግራም ተሸክመን ነው የምንሄደው። እንደምታውቁት ከዋና አዘጋጆቻችን ከዳይሬክተሮቻችን ጋር እንመካከራለን። ወደ ቀረጻ እንወጣለን። Editing አለ። እንግዳ እንጠራለን። ለእንግዳ ሀሳብ እናዘጋጃለን። ይሄ ቢገባ ይሄ ቢወጣ እንባባላለን እና የእኔ ቅዳሜ ቡድኑ በራሱ አብሮ እያደገ show ም አብሮ እያደገ የመጣ show ነው እና ሁላችንም እንዲያውም credit ኡን መውሰድ ያለብን ብዬ አስባለሁ።
ለራሱ አጨብጭቦ ስለማይገባል
እዚህ ያለን ሰዎች በጠቅላላ የመዝናኛ ሰዎች ነን። ስራችን ተመልካቾችን ማዝናናት ነው። ባለፉት ዓመታት በነበሩት 360 ቀናት ውስጥ የነበሩትን እያንዳንዱን ቅዳሜ ተመልካቾቻችንን ቁም ነገር አስጨብጠናል።
360 ነው፣ 365 ለኢትዮጵያ።
ልክ ነህ። 365
ከሌላ ቦታ ነው የመጣው።
ከአይቮሪ ኮስት ነው የወረደው።
ልክ እንደዚህ አይነት ጨዋታዎችን እያነሳን ተመልካቾች ይህን እንደ ጨዋታ ምን ለማለት ፈልጌ ነው። ያው ተመልካቾችን አዝናንተናል፣ ቁም ነገር አስጨብጠናል። እኛም ደግሞ እንደ ቡድን ፈታኝ ነገሮችን ያየንበት ብዙ የተማርንበት አመት ነው። ያሳለፍነው አመት ቀላል አልነበረም እውነት ለመናገር፣ ምክንያቱም በሀገራችን ላይ በየጊዜው የተለያዩ ነገሮች ይነሱ ነበር እና የመዝናኛ ስራ ደግሞ እንደሚታወቀው ተመልካቾችን ማዝናናት ነው፣ ማስደሰት ነው። ሀገር ደግሞ ችግር ውስጥ በምትሆንበት ጊዜ ማዝናናት ቀላል አይሆንልንም እና እኛም አብረን ተጨንቀን ለተመልካቾች እንደው ወጣም ሳንል ምን ይዘን እንቅረብ እያለን የተጨነቅንበት አመት ነው። ገባ ወጣዎች ብዙ ነበሩት። ነገር ግን ያው ስኬት ነበረ። ቃለሀብና ፌቨን እዚህ ስቱዲዮ ውስጥ በጣም ያወራሉ። በጣም ለተመልካቾች ብዙ ነገር ያግባባሉ። ዛሬ ተቆጣጥረን እኛ እያግባባን እኛ እያወራን ተመልካቾቻችን ጥሩ ቆይታ እያደረጉ እንደሆነ ተስፋ እናደርጋለን። ኬኩም አለ፣ የጆሲ ትኩረት ኬኩ ላይ ነው።
ሻምፓኙም አለ።
ተጨማሪ
አገኘኝ አገኘኝ እያየሁት ነው።
በ2013 በርካታ ፕሮግራሞችን እንደ ዋልታ ቴሌቪዥን ለተመልካቾቻችን እያደረስን ቆይታ አድርገን 2014 ነው እንግዲህ
አዳዲስ ስራዎችን ይዘን ወደ ተመልካቾች እንደምንመጣ ቃል እንገባለን። እንደው ቅድም ወርቅና እኔው አንስታችሁት እኔም ሳላነሳው ከማልፍ ቅር ስለሚለኝ አንስቼው ልለፍ።
እንደ ተቋም ከማውራት በፊት እንደ ክፍል ስናወራ የመዝናኛ ክፍል ምን ብዬ እንደምገልጸው አላውቅም። ይሄ
በቃ በለው።
ማለት አንድ ቤተሰብ ውስጥ ሆነሽ ስትኖሪ በጣም የሚቀራረቡ፣ ሚስጥራቸውን የሚያወሩ፣ የሚጣሉ፣ የሚታረቁ፣ ረጅም ጊዜ በሆነ ነገር ላይ የማይገሉ፣ ገብቶሻል አይደለ? ረጅም ጊዜያቸውን የሚገሉት ስራዎችን በመፍጠር፣ አዳዲስ ነገሮችን በመስራት። ለምሳሌ እኔ የቸገሩኝን ነገሮች አመቱን ሙሉ እኔው ሲረዳኝ ነው የቆየው፣ አንቺ ስትረጂኝ ነው፣ ሱራፌል ሲረዳኝ ነው የቆየው። ያ ትልቅ ነገር ነው ለኛ። አዳዲስ ስራዎችን ይዘን እንመጣለን። በዚህ አጋጣሚ አመቱን ሙሉ የእኛ ጥበብ የሚል ፕሮግራም ይዤ ስመራ ቆይቼ ነበረ። አሁን ግን እንደው በዚህ አጋጣሚ በሱ ፍቃድም አዲስ ከሆነብህ ያውቀዋል፣ ርዕስ ቀይረናል። በአዲስ ሀሳብ መተናል። አሻራ በሚል አዲስ ርዕስ። አዎ፣ አሻራ የሚል ፕሮግራም በአዲስ ዓመት በ2014 በፊት ከምታውቁት እንግዲህ ጨምረን የሚያግዙንም አዳዲስ ሰዎች እንደመጡ ነግረናቸዋል። ጨምረን እንመጣለን። እናንተም ጠብቁን፣ እኛም ለእናንተ የቻልነውን ሁሉ አድርገን እንደምንገኝ ከወዲሁ ቃል እንገባለን። እንኳን አደረሳችሁ።
እንግዲህ አዲሱን ዓመት 2014ን አስመልክቶ ዋልታ ቴሌቪዥን የተለያዩ የበዓል መሰናዶችን አዘጋጅቷል። እንግዲህ ቀደም ሲልም ስንከታተል ነበር። እናንተ ተመልካቾችን በያላችሁበት ሆናችሁ አብራችሁን ነበራችሁ። ከዚህ በኋላም የበዓል ፕሮግራሞቻችን ይቀጥላሉ። ወደ ቢሾፍቱ አቅንታችሁ ነበር አይደል?
ወደ ቢሾፍቱ አቅንተን ነበር። በጣም የሚገራርሙ ፕሮግራሞችን ለተመልካቾቻችን አሰናድተናል። እሱንም ፕሮግራም ደግሞ እንዲሁ እንደሚወዱት ተስፋ እናደርጋለን።
አዎ፣ ግን እንግዲህ ይህንን መሰባሰብ፣ ይህንን አጠቃላይ የቅዳሜ ክሩ መዝጊያ የምናደርገው እዚህ አጠገባችን እንደምትመለከቱት ዋልታ የኔ ቅዳሜ አንደኛ ዓመት ይላል። እንግዲህ አዲሱ ዓመት ከየኔ ቅዳሜ አንደኛ ዓመት ጋር ድርብ በዓል ለኛ ሆኖልናል።
አሁን ኬካችን ይቆረስ። ሁላችንም ያጓጓ ግን በታላቅ
ይመረቅ። አባታችን ይመረቅ። አባቴ ይመረቅ። አሜን።
ለቁጥር አያጉድለን።
አሜን።
ሀገራችንን ሰላም ያደርግልን።
አሜን።
ያለብንን ሀገራዊ ፈተና የምንሻገር ህዝቦች፣ ጠንካራ ህዝቦች፣ ህብረታቸው በጣም የሚያስቀና ህዝቦች ያድርገን።
አሜን።
የኔ ቅዳሜያችን ደግሞ የበለጠ እያማረ ይሂድ፣
ያብብልን፣
ይፍካልን።
ልዩ ልዩ ቀን ነው። ልዩ አዲሱ ዓመት የሰላም፣ የፍቅር፣ የጤና፣ የብልጽግና፣ የአንድነት ያድርግልን።
አሜን። እናመሰግናለን።